ኢየሱስ እምነት የተባለውን ሁሉ አግበስብሶ አይቀበልም። ለምንድን ነው እነዚህን ሰዎች ያላመናቸው? በስሙ ነው ያመኑት፣ አመኑ። ግን አንድ ልዩነት እናያለን። ምልክት አይተው አይደል ያመኑት ደቀ መዛሙርቱ? እነዚህ ምን አይተው ነው ያመኑት? ምልክት አይተው ነው ያመኑት። ሰው ምንድን ነው ልዩነቱ? ነገር ግን ጌታ ኢየሱስ ክርስቶስ እንደሱ ያለ አላምናችሁም አለ። ልቡን ነው የተናገረው። እንዴት አወከኝ አለ። ያውቅ ነበር ጌታ ኢየሱስ ክርስቶስ የሰውን ልብ ያውቅ ነበር። Synoptic Gospels የምንላቸው ወይም እነዚህ ተመሳሳይ ወንጌላት የምንላቸው ማቴዎስ፣ ማርቆስ እና ሉቃስ ውስጥ ትልቁ ግብ የእምነት ግብ ሕይወት ማግኘት ነው። እጅግ የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? ሁላችሁንም በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ በእምነት የሚገኝ ሕይወት በሚል ርዕስ የምንማረው የዮሐንስ ወንጌል ጥናት ነው። እንደምታውቁት ሁለተኛው ምዕራፍ ላይ ነው ያለነው። ካቆምንበት እንቀጥላለን። ዛሬም እንደምትመለከቱት በጉባኤያችን ውስጥ ይሄንን በአካል ለመካፈል አብረው የመጡ እህቶቼ፣ ወንድሞቼ፣ የተወደዱ ወገኖች በዚህ አሉ። ስለዚህ ከእናንተ ጋር ይህንን በጋራ ይካፈላሉ። የእግዚአብሔርን ቃል እንመለከታለን። አንድ ክፍል ካነበብኩ በኋላ ጸልየን ትምህርታችንን እንጀምራለን። የእግዚአብሔርን ቃል ሁል ጊዜ ቁጥር በቁጥር እንመለከታለን። በጥልቀት በስፋት እናያለን። እግዚአብሔርም ደግሞ በብርሃን ጎርፍ ይጎበኘናል። ሃሌሉያ። መጽሐፍ ቅዱሳችሁን ከያዛችሁ ባለፈው ወዳቆምንበት የዮሐንስ ወንጌል ምዕራፍ 2 ከቁጥር 23 ጀምሮ ያለውን እስከ 25 ያለውን አነብና እንቀጥላለን። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። እንጸልይ። ሁሉን የምትገዛ ጌታ አምላክ አባታችን ሆይ እናመሰግንሃለን። በሕይወት እንኖር ዘንድ አንተንም እናውቅ ዘንድ ደግሞም ላንተ እንደሚገባ እንመላለስ ዘንድ የሚያግዘንን ጸጋን የሚሰጠንን ኃይል የሚያጎናጽፈንን ቃልህን ዘወትር ስለምታስተምረንና ስለምትገልጥልን እናመሰግንሃለን። ቃልህ ሕይወት ነው፣ መንፈስም ነው። አሁንም በዚህ ሰዓት በኢየሱስ ክርስቶስ ስም ሰማያት ይከፈቱ፣ መንፈስህ ይፍሰስ፣ ቃልህ ይገለጥ፣ የእኛም ሕይወት ይታደስ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በዚህ አሁን ባነበብነው ክፍል ላይ በፋሲካ በዓልም ብሎ ይለናል። ጊዜውን በደንብ እያሳየን ነው፣ እየነገረን ነው። ጌታ ኢየሱስ ክርስቶስ ከዚህ ቀጥሎ ያለውን ነገር የተናገረበት ያደረገበትን እየነገረን ነው። በፋሲካ በዓልም ይለናል። የፋሲካ በዓል ለወንጌላዊው ዮሐንስ ትልቅ ስፍራ፣ ትልቅ ትኩረት የሚሰጠው በዓል ነው። ብዙ ጊዜ ይህንን በዓል አንስቷል። ወደ 17 ጊዜ። በጣም ነው ይገርማችሁ። በዮሐንስ ወንጌል ውስጥ ብቻ የፋሲካ በዓል 17 ጊዜ ተነስቷል። ከሌሎች የአይሁድ በዓላት መካከል ዮሐንስ ምን ያህል ለዚህ በዓል ልዩ ትኩረት እንደሰጠ እናያለን። እንዲያውም ወንጌሉን ሲጀምር የሚጀምረው በፋሲካ በዓል ነው። ምክንያቱም ምዕራፍ 2 ቁጥር 13ን ሄዳችሁ ስትመለከቱ የአይሁድ ፋሲካም ቀርቦ ነበር ብሎ ይለናል። ከዛ አሁን ደግሞ ባነበብነው ቁጥር 23 ላይ እዛው ምዕራፍ 2 በፋሲካ በዓልም ብሎ ይለናል። በኋላም ሲጨርስ ለምሳሌ ምዕራፍ 18 ቁጥር 28 ላይ ሄደን ብንመለከት እንደዚህ ይላል። ይህንኑ የፋሲካ በዓል ያነሳና ኢየሱስንም ከቀያፋ ወደ ገዢው ግቢ ወሰዱት፣ ማለዳ ነበረ። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም ይለናል። የፋሲካ በዓል ነበር ማለት ነው ጊዜው። 19ም ላይ ስትመጡ ቁጥር 31 ላይ አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸውን በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዳቸው ጲላጦስን ለመኑት ይላል። የማዘጋጀት በዓል የሚለው ምንድን ነው? ለፋሲካ የመዘጋጀት። ምክንያቱም ፋሲካ ከሌሎች በዓላት በተለየ ቅድመ ዝግጅት የሚፈልግ በዓል ነው እንደምታውቁት። ያም ደግሞ ቅድመ ዝግጅት እርሾን ማስወገድ ነው። እርሾን የማስወገድ ስራ መሰራት አለበት። ትዝ ይላችሁ እንደሆነ አንደኛ ቆሮንቶስ ምዕራፍ 5 ላይ ሐዋርያው ጳውሎስ ያንን በአሕዛብ ዘንድ እንኳን የሌለ አይነት ኃጢአት ያደረገውን የቤተ ክርስቲያን ሰው ከመካከላቸው እንዲያስወግዱት ከተናገረ በኋላ እንዲያስወግዱት ያለበት መንገድ ከፋሲካ ጋር ያገናኘዋል። ምክንያቱም ይሄ ሰው እርሾ ነው፣ በመካከላቸው መገኘቱ እርሾ ስለሆነ ሌሎችንም ምዕመናን የሚጎዳ ስለሆነ የእሱ በሰላም አርፎ እዛ መቀመጥ፣ ስለዚህ እርሾ ልክ በፋሲካ እንደሚወገድ ይህን ሰው እያስወግዱት፣ ምክንያቱም ፋሲካችን ክርስቶስ ታርዷልና፣ ስለዚህ የቂጣን በዓል በእውነትና በቅንነት እናክብር እንጂ በግፍና በክፋት እርሾ አይደለም በማለት ፋሲካን ያነሰዋል። ስለዚህ ፋሲካ በወንጌላዊው በዮሐንስ መልእክት ውስጥ አስተምህሮ ውስጥ ትልቅ ስፍራ እንደተሰጠው እናያለን። በፋሲካ በዓልም ኢየሱስ በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ይላል። አሁንም ምን እንደመጣ እናያለን። ተመልሶ እዚህ ጋር ምልክት ከዚህ ቀደም ብለናል። የዮሐንስ ወንጌል የተሞላው በምልክቶች ነው። እነዚህ ምልክቶች በጣም ወሳኝ ነበሩ። ምክንያቱም የተፈለገው ምንድን ነው? እግዚአብሔር ልጁን በስጋ ልኮታል። ቃል ስጋ ሆኗል። ነገር ግን ይሄ ታላቅ ድርጊት፣ ይሄ ታላቅ ተግባር ውጤት የሚኖረው ሰዎች ሲያምኑ ነው። ቃል ስጋ መሆኑን፣ የእግዚአብሔር ልጅ በስጋ ወደ ምድር መምጣቱን ሰዎች ካላመኑት ምንም ፋይዳ የለው። ለምንድን ነው ሰዎች እንዲያምኑ የተፈለገው ካልን የዘላለምን ሕይወት ማግኘት የሚችሉት፣ ከእግዚአብሔር ጋር ኅብረት ሊያደርጉ የሚችሉት፣ ዳግም ሊወለዱ የሚችሉት፣ የእግዚአብሔርን ሕይወት ሊካፈሉ የሚችሉት በማመን ብቻ ስለሆነ ነው። ስለዚህ እንዲያምኑ ምልክት አስፈልጓል። ከዚህ ቀደም እንዳልነው ምልክት ማለት ከዚህ ቀደም አስቀድሞ የተነገረ፣ የተሰጠ፣ ሲጠበቅ የኖረ ማለት ነው ምልክት ማለት። ስለ ምልክቶች በምናስብበት ጊዜ በዚህ በዮሐንስ ወንጌል ውስጥ ምዕራፍ 2 ላይ ምን አይተን ነበር? ኢየሱስም ይህን የምልክቶች መጀመሪያ የሚለው መጨረሻም ስላለው ነው። 7 ምልክቶች ነው ዮሐንስ መርጦ ያወጣው። የምልክቶችን መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይለናል። የሚገርማችሁ ነገር ይሄንን እርሱ ራሱ ፈልጎ ነው ያደረገው አይደለ? ወዲያውኑ ግን ዝቅ ብለን ስናነብ ወደ መቅደስ ሄዶ ቁጥር 18 ላይ ምዕራፍ 2 ቁጥር 18 ላይ ወደ መቅደስ ሄዶ ጅራፍ ሰርቶ የበግ ሻጮችን፣ ወይፈን በሬ ሻጮችን፣ ገንዘብ ለዋጮችን እያባረረ ካስወጣ በኋላ ገበታቸውን ወይም ደግሞ ይሄ ገንዘብ ለዋጮች የሚጠቀሙበትን ጠረጴዛ ከዘረገፈ በኋላ የቤተ መቅደሱ ኃላፊዎች መጡ። መጥተው አንድ ነገር ነው የጠየቁት። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። አያችሁ፣ እሱ ሆን ብሎ ያደረገው ምልክት አለ ከላይ አይደለ እንዴ? አሁን ግን እዚህ ጋር እነሱ ናቸው ምልክት የፈለጉት። ምን ምልክት ታሳየናለህ? ይሄን ለማድረግ ስልጣን እንዳለ እንድናውቅ ምን ምልክት ታሳየናለህ አሉት። እና ጌታ ኢየሱስ ክርስቶስ የምልክቶች ሁሉ ቁንጮ፣ የምልክቶች ሁሉ አውራ የሆነውን ዋናውን ምልክት ነው የነገራቸው። እኔ እሱ እንደሆንኩ፣ እኔ መሲሁ እንደሆንኩ ታውቁ ዘንድ ምልክት ከፈለጋችሁ ምልክቱ ይህን ቤተ መቅደስ አፍርሱት፣ እኔ በሶስተኛው ቀን አነሳዋለሁ አላቸው። ይህንን ስለምኑ ተናገረ ይላል? ስለ ሞቱና ስለ ትንሣኤው። ስለዚህ ምን እያላቸው ነው? እናንተ ብዙ ምልክት ትፈልጋላችሁ፣ ዋናው ምልክት ግን የኔ ሞትና ትንሣኤ ነው እያላቸው። ስለዚህ በዚህ አጋጣሚ ማወቅ ያለብን ነገር የጌታ ኢየሱስ ክርስቶስ ሞትና ትንሣኤ ዋናው ምልክት ነው። Well, Synoptic Gospels የምንላቸው ወይም እነዚህ ተመሳሳይ ወንጌላት የምንላቸው ማቴዎስ፣ ማርቆስ እና ሉቃስ ውስጥ ይሄንን በተለየ መንገድ እናገኘዋለን። ታስታውሳላችሁ? አንድ ቦታ ላይ ምልክት ጠየቁት። ምን አለ? አመንዝራ ትውልድ ምልክትን ይሻል፣ ነገር ግን ከዮናስ ምልክት በቀር ሌላ አይሰጠውም ማለት ነው። ምንድን ነው የዮናስ ምልክት? የዮናስ ምልክት ማለት ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ እንዲሁ የሰው ልጅ በምድር ሆድ ውስጥ ይቆያል አለ። ምኑን ነው የሰጣቸው ምልክት አድርጎ? ሞቱንና ትንሣኤውን። ነነዌ እንድትድን፣ የነነዌ ሕዝብ እንዲድን ዮናስ ለ3 ቀንና ለ3 ሌሊት በአሳ ነባሪ ሆድ ውስጥ መቆየት ነበረበት። ጌታ ኢየሱስ ክርስቶስ የዓለም ሕዝብ እንዲድን፣ የሰው ልጅ እንዲድን በምድር ሆድ ውስጥ መቆየት ነበረበት። ስለዚህ የምልክቶች አውራ እንደዚህ ክፍል የጌታ ኢየሱስ ክርስቶስ ሞትና ትንሣኤ ነው። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ይላል። ይሄ ምልክት ምን እንደሆነ አልተጠቀሰም፣ አናቅም ይሄን ምልክት። ምክንያቱም በኢየሩሳሌም በፋሲካ ወቅት ምን ምልክት አድርጓል ጌታ ኢየሱስ ክርስቶስ ዮሐንስ አልነገረንም፣ ግን አያስደንቀንም። ምክንያቱም አንደኛ በዚሁ በዮሐንስ ወንጌል ምዕራፍ 20 ላይ ሄደን ስንመለከት ምን ብሎናል ዮሐንስ? ከዚህ ቀደም አይተነዋል፣ አሁንም አነሳዋለሁ። በተለይ ቁጥር 30 ኢየሱስም በዚህ መጽሐፍ ያልተጻፉ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ስለዚህ ምን አሉ ማለት ነው? ሌሎች ምልክቶች አሉ። ያም ብቻ አይደለም። ምዕራፍ 21 ቁጥር 25 ላይ ሄደን ስንመለከት ደግሞ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ ያደረገው ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል። ይሄንን ሲል እኔ የሚመስለኝ ዓለም ላይ ተቆልሎ ማለት የምድር ገጽ ላይ ሁሉ መጽሐፉ ተቆልሎ አይበቃውም እያለ አይመስለኝም። ነገር ግን አይሁድ በጣም መጽሐፍ ይወዳሉ ታውቃላችሁ። እናንተ ከመጽሐፍ የዘላለም ሕይወት የሚገኝ ስለሚመስላችሁ መጽሐፍትን ትመረምራላችሁ የሚላቸው በጣም መጽሐፍ ይወዳሉ። መጽሐፍ ይጽፋሉ፣ መጽሐፍ ማብራሪያ ይጽፋሉ፣ ወግ ይጽፋሉ። ከሕግ ውስጥ የወጡ ብዙ ነገር በጣም የመጽሐፉ ሰዎች ነው ስማቸው ታውቃላችሁ። የመጽሐፉ ሰዎች ነው የሚባሉት። ስለዚህ መጽሐፍ የሚያስቀምጡባቸው ቤተ መጽሐፍት አሏቸው፣ ቤተ መዘክሮች አሏቸው። ስለዚህ ዓለም ላይ ያሉት ቤተ መጽሐፍቶች በሙሉ እነዚህን መጽሐፎች ለማከማቸት ጥቅም ላይ ቢውሉ አይበቁም የሚል ነው። ዋናው ነገር ምንድን ነው? በጣም ብዙ ነገር ነው ያደረገው እያለን ነው። አንድ እውነት ልንገራችሁ፣ ሕይወታችን በተአምራት የተሞላ ነው። ዛሬ ጠዋት አንድ ቦታ ነበርኩኝ፣ ከወገኖች ጋር እንነጋገር ነበር። ይሄንን በጣም ትላልቅ አባቶች፣ ትላልቅ የእግዚአብሔር ሰዎች ነበሩ በዛ ስፍራ። እና በዋነኝነት የተነጋገርነው ነገር፣ ስለ ሀገርም አንስተን የተነጋገርነው ነገር፣ ወገኖቼ አናስተውለውም እንጂ በተአምራት የተሞላን ሰዎች ነን። ተአምራት የምንለው ነገር ሊለያይ ይችላል። ይገባችኋል አባባሌ። ለምሳሌ አሁን እዚህ ጋር አንድ የምናውቀው አይነ ስውር ቢያይ አይደንቀንም? ይደንቀናል አለ እንዴ? እኔ ግን እውነቴን ልንገራችሁ፣ አይነ ስውር ከማየቱ፣ የአይነ ስውር አይን ከመብራቱ ወይም የማያይ አይን ከመብራቱ ይልቅ የእኔ አይን ማየቱ በጣም ያስደንቀኛል። ማየት ያላስደነቀው ሰው መብራት ካስደነቀው ችግር አለ ማለት ነው። ማየት አስደንቆናል ወይ? መጀመሪያ ራሱ ማየት አሁን እናያለን አለ፣ ቀለሞችን እንለያለን፣ ውበትን እናደንቃለን። እንዲህ እያለን ካነሳን ወገኖቼ ህይወታችን በብዙ ተአምራት የተሞላ፣ እግዚአብሔር የተአምራት አምላክ ነው። ስለዚህ ኢየሱስ ክርስቶስ በጣም ብዙ የተናገራቸው ነገሮች አሉ፣ ብዙ ያደረጋቸው ነገሮች አሉ። ስለዚህ ይሄ ምልክት በቀጥታ የትኛው ምልክት እንደሆነ አናቅም፣ የትኞቹ ምልክቶች እንደሆኑ አናውቅም። ነገር ግን አንድ የምናውቀው ነገር ምንድን ነው? ኢየሱስ ክርስቶስ ካደረጋቸው ምልክቶች መካከል አንዱ ነው ማለት ነው። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። በነገራችን ላይ እኔ ይህንን ክፍል በጥሞና ሳነበው ርዕስ አውጥቼለታለሁ። ርዕሱን ልንገራችሁ። ለዚህ ከቁጥር 23 እስከ 25 ላለው ክፍል ምን የሚል ነው ካላችሁኝ፣ ያልታመኑ አማኞች፣ ያልታመኑ አማኞች። ምክንያቱም በትክክል ካነበባችሁት፣ በተለይ በእንግሊዝኛውም ወይም በአዲሱ መደበኛ ትርጉም የምታዩት ከሆነ በስሙ ምን አረጉ ነው የሚለን? አመኑ አይደለም የሚለው? አመኑ ይልና ወዲያውኑ እሱ ግን አላመናቸውም ነው የሚለው። የድሮ ትርጉም አይተማመናቸውም ነበር ነው የሚለው። የግሪኩ ቃል ግን በቀጥታ አመኑት አላመናቸውም ነው የሚለው። ሄዳችሁ ልታጣሩ ትችላላችሁ። ሌሎች እንግሊዝኛ መጽሐፍ ቅዱስ ላይ አዲሱ መደበኛ ትርጉም ላይ ልታዩ ትችላላችሁ። አመኑት አላመናቸውም ነው። ስለዚህ ጌታ ኢየሱስ ክርስቶስ የማያምነው እምነት አለ ማለት ነው። የማይቀበለው እምነት አለ ማለት ነው። እንደምናውቀው የዮሐንስ ወንጌል ዋነኛ ትኩረቱ ከዚህ ቀደም እንደነገርኳችሁ አንዳንዶች 98 ጊዜ ይላሉ፣ አንዳንዶች እኔ ደግሞ ቆጥሬው 101 ጊዜ ነው ያገኘሁት። ማመን የሚለው active ግስ፣ እምነት ሳይሆን ማመን የሚለው active ግስ በጣም ብዙ ጊዜ ተደጋግሞ ከመጽሐፉ የተነሳ የመጽሐፉ ዋነኛ መልእክት ነው። ለዚህ ነው ርዕሱንም በማመን የሚገኝ ሕይወት ብለን ያልነው። ስለዚህ ምንድን ነው የሚፈልገው ኢየሱስ ክርስቶስ በዞረበት፣ በሄደበት፣ በደረሰበት ሁሉ ምን ነው የሚፈልገው? እምነት። የሚያምነው ነው የሚፈልገው። ምልክቶችን ለምንድን ነው የሚያደርገው? እንዲያምኑ ነው። ነገር ግን ኢየሱስ እምነት የተባለውን ሁሉ አግበስብሶ አይቀበልም። ያውቃል፣ ያውቃል። የሚገርማችሁ ለምሳሌ ወደ ቤተ መቅደስ ስትመጡ ካህናቱ በአንድ ነገር በጣም expert ኦች ናቸው፣ ልሂቅ ናቸው። ምክንያቱም ሕጉን ሲያነቡ የኖሩ ናቸው። ከልጅነታቸው ጀምረው ሕጉን ሲማሩ የኖሩ ናቸው። በዛ በሕጉ መሰረት የመንጻትን ስርዓት ሲፈጽሙ የኖሩ ናቸው። ስለዚህ አንድ ሰው ኃጢአተኛ ከሆነ እና ጻድቅ ከሆነ ያውቃሉ። አንድ ሰው ለምጥ ሲኖርበት ሳይኖርበት ያውቃሉ። ሲነጻና ሳይነጻ ያውቃሉ። ንጹሑንና እርኩሱን ለይተው ያውቃሉ። ትክክለኛ ሰው፣ ጤነኛ ሰው ማለት የእግዚአብሔር ሰው የሆነና ያልሆነውን ያውቃሉ። እነሱ ናቸው የሚያውቁት። ዶክተሮቹ እነሱ ናቸው። ሂድና ራስህን ከፈወሰ በኋላ ጌታ ኢየሱስ ሂድና ራስህን ለካህን አሳይ ብሎ ሲል ለሐኪም አሳይ ማለቱ ነው። ዶክተሮቹ እነሱ ናቸው። እንዲህ አይተው አገላብጠው ነክተው ምን ብለው ያውቃሉ። ሰው ስለሚያውቁ ነው። እነሱ ትክክል ያሉት ትክክል ነው፣ ትክክል ያላሉት ትክክል አይደለም። በሕዝቡም ዘንድ በሚከተሏቸው ሁሉ ዘንድ። ስለዚህ ጌታ ምንድን ነው መጽሐፍ ቅዱስ የሚለው? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አይደል የሚለው? ግንበኞች የሚባሉት እነማን ናቸው? ግንበኞች ማለት እኮ አናጺዎች ማለት አይደለም። ያ ክፍል ስለዛ አይደለም የሚናገረው። የአይሁድ አለቆች፣ ካህናቱ፣ በቃ ሰው አዋቂዎቹ፣ በትክክል ሰው የሚያውቁቱ እነሱ ምን ያደረጉት? ይሄ የሚረባ ሰው አይደለም ብለው የናቁት። ምክንያቱም ኢየሱስን ምን አድርገውታል? ንቀውታል። በሰው ዘንድ ወደ ተጣለ፣ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ እየቀረባችሁ አይደለም የሚለው። ከዛ በኋላ ዝቅ ብሎ ምን ይላል ጴጥሮስ? አንደኛ ጴጥሮስ ምዕራፍ 1 ከቁጥር 4 ጀምሮ ያለውን ያነሳሁላችሁ ምንድን ነው የሚለው? ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ፣ ይህችም በዓይናችን ፊት ድንቅ ናት ብሎ ይላል። ግንበኞች ሲል ግን የሃይማኖት ግንበኞች ማለት ነው። ሰው አዋቂዎቹ ልክ ግንበኛ ድንጋይ እንደሚያውቅ የትኛው ለማዕዘን ራስ ይሆናል አይሆንም፣ የትኛው ይፈረከሳል አይፈረከስም፣ የትኛው ጠንካራ ነው አይደለም፣ ወዘተ የድንጋይ ብልት እንደሚያውቅ እንደዚህ እነዚህ ደግሞ ሰው የሚያውቁ ናቸው። ግን ሰውን ከምን አይተው ነው የሚያውቁት? ከውጭ አይተው ነው። ንጹህ ነው ንጹህ አይደለም፣ ተቀድሷል ረክሷል፣ ወዘተርፈ። ጌታ ኢየሱስ ክርስቶስ ደግሞ የእምነት ሊቅ ነው። እምነትን ያውቃል። ምክንያቱ እሱ የሚፈልገው እምነት ነው። እምነት ደግሞ የልብ ጉዳይ ነው አይደል እንዴ? የልብ ጉዳይ ነው። ለምንድን ነው እነዚህን ሰዎች ያላመናቸው? ለምንድን ነው ያላመናቸው? ምክንያቱን በምናይበት ጊዜ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ ነው የሚለው። በስሙ አመኑ ትልቅ ቃል ነው። ምክንያቱም 1:12 ላይ ምን ይለናል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አይደል የሚለው? በስሙ ለሚያምኑት በምኑ ነው ያመኑት? በስሙ ነው ያመኑት፣ አመኑ። ግን አንድ ልዩነት እናያለን። ምልክቱን ባዩ ጊዜ፣ ይሄ ባዩ ጊዜ የሚለው ቀላል ቃል አይደለም። ምክንያቱም 24 ጊዜ ማየት የሚለው ቃል በዮሐንስ ወንጌል ውስጥ አለ እና ማየት ሲባል ዝም ብሎ ማየት አይደለም፣ gaze ማድረግ ነው፣ አተኩሮ መመልከት ነው የቃሉ ትርጉም። ዝም ብሎ ማየት አይደለም፣ ልብ ብሎ አጢኖ አትኩሮ መመልከት የሚል ትርጓሜ ነው ያለው። ቲዮሪዮ ነው የሚለው የግሪኩ ቃል። ቲዮሪዮ ዝም ብሎ እይታ አይደለም፣ በትኩረት የተደረገ እይታ የሚል ትርጓሜ ነው ያለው። ምንድን ነው ችግሩ ካላችሁኝ፣ ቆይ ደቀ መዛሙርት ውስጥ ምን አይተው ነው ያመኑት? ኢየሱስም ይህን የምልክቶች መጀመሪያ በደቀ መዛሙርቱ ፊት አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ምልክት አይተው አይደል ያመኑት ደቀ መዛሙርቱ? እነዚህ ምን አይተው ነው ያመኑት? ምልክት አይተው ነው ያመኑት። ሰው ምንድን ነው ልዩነቱ ያሰኘናል። እነዚህ የቀሩት ምልክቱ ላይ ነው። የምልክቱ ዓላማ ግን ምልክት ቀስት አይደለ? ምልክት ጠቋሚ አይደለ? ወደማ እንዲያዩ ነው ማድረግ ያለበት፣ ወደ ኢየሱስ ክርስቶስ እንዲያዩ ነው። የኢየሱስ ክርስቶስን ምኑን እንዲያዩ? ኢየሱስ ክርስቶስ አንድ የተናቀ ሰው ፊቱን የሚሰውርበት አይነት ሰው ነው አይደለ እንዴ? ውበት ደምግባት የሌለው ሰው ነው። ግን በዚያ ውበትና ደምግባት በሌለው ሰው አይቶ ፊቱን በሚሰውርበት የተናቀ መልክ ውስጥ፣ ገጽታ ውስጥ፣ ቁመና ውስጥ ግን ክብርን ማየት ነው። ክብርን ማየት። ምክንያቱም ደቀ መዛሙርቱ ያመኑት ምኑን ነው ያዩት? ክብሩን ነው ያዩት።
Gaze ያደረጉት ያተኮሩት ክብር ላይ ነው። የእሱ ክብር ላይ ነው። ለዚህ ነው ምዕራፍ 1 እዚህ ዮሐንስ ወንጌል ቁጥር 14 ጀምሮ ያለውን ስንመለከት እኛም አንድ ልጅ በአባቱ ዘንድ እንዳለው አይነት የሆነውን ክብሩን አየን። ስለዚህ ምልክት ማየትና ምልክቱ ላይ gaze ማድረግ፣ ምልክቱ ላይ ማፍጠጥ፣ ምልክቱ ላይ ማተኮርና ከዚያ ደግሞ አልፈን እሱ ላይ ማተኮር፣ ክብሩ ላይ ማተኮር፣ የእግዚአብሔር ልጅነቱ ላይ ማተኮር ሁለቱ የተለያዩ እንደሆኑ እናያለን። ስለዚህ እነዚህ ሰዎች halfway ነው የቀሩት፣ ግማሽ መንገድ ላይ ነው የቀሩት። ምልክቱ ላይ ነው ያፈጠጡት። ስለዚህ ከዚህ የተነሳ ጌታ ኢየሱስ ክርስቶስ ቢያምኑም ምን አላረጋቸውም? አላመናቸውም። ለምን? ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበር ይለናል። ራሱ በሰው ያለውን ያውቅ ነበርና። ስለዚህ እምነትን አይቶ አሁን ለምሳሌ እኛ የቤተክርስቲያን ፓስተሮች ብንሆን ወይም ወንጌል ሰባኪዎች ብንሆን ሰዎች ወንጌል ስንሰብክ አምነናል ብለው ሊቀበሉ ቢመጡ ምንድን ነው የምንለው? ሃሌሉያ አይደለ እንዴ? ደስ ብሎ ነው የምንቀበለው። ያውም ደግሞ በኢየሩሳሌም። ገሊላ እኮ ይሻላል። ምክንያቱም የሃይማኖት አካባቢ አይደለም፣ ብዙ የአሕዛብ አካባቢ ነው። እዚህ ማለት ኢየሩሳሌም ውስጥ በጣም አክራሪዎች ባሉበት የአይሁድ መናኸሪያ በሆነ ቦታ የሚያምኑ ሲገኙ ቶሎ ቶሎ መቀበል ነው እንጂ ስማቸው መዝግብልኝ እያሉ መመዝገብ ነው አይደል እንዴ? ነገር ግን ጌታ ኢየሱስ ክርስቶስ እንደሱ አይደለም። No no no፣ አላምናችሁም አለ። ስለዚህ ኢየሱስ ክርስቶስ ልብን ያውቃል ያውቃል። ምክንያቱም ትዝ ይላችኋል ምዕራፍ 1 ላይ ሄደን ስንመለከት ፊልጶስ መስክሮለት ናትናኤልን ይዞት ሲመጣ እነሆ ፊልጶስ ሳይጠራ በፊት ከበለስ በታች አየሁህ አለው አይደል እንዴ? ጌታ ሆይ ከወዴት ታውቀኛለህ ነው ያለው። የት ታውቀኛለህ ነው ያለው። ሳይጠራ በፊት ከበለስ በታች አየሁህ አለው። እውነተኛ ነውር የሌለበት የእስራኤል ሰው ብሎ ሲለው ልቡን ነው የተናገረው። እንዴት አወከኝ አለ። ያውቅ ነበር ጌታ ኢየሱስ ክርስቶስ የሰውን ልብ ያውቅ ነበር። ስለዚህ እምነት ደግሞ የልብ ጉዳይ ነው። ስለዚህ ልብን ያያል፣ እምነትን መዝኖ ነው የሚቀበለው። ያገኘውን ሁሉ አይደለም የሚወስደው። ወደ መልእክቶች ሄደን በምናይበት ጊዜ እንዲያውም በሕይወት ውስጥ ይሄ ገና ወንጌል ሲሰበክ ያለውን ነው። ነገር ግን መጨረሻም ቢሆን ጌታ እምነትን የሚቀበለው ፈትኖ ነው አይደለ እንዴ? በእሳት የተፈተነ የነጠረ ወርቅ ይለዋል አለ እንዴ? የተፈተነ እምነትን። አሁን ስለዚያ የምንነጋገር ባንሆንም ግን ሰዎች አመንን ብለው ሲሉ እንኳን አመንን ስላሉ ጌታ ኢየሱስ አይቀበላቸውም ነበር። እንዲያውም የሚገርማችሁ ነገር ምዕራፍ 8 ላይ ሄዳችሁ ስትመለከቱ ቃሉንም በሰሙ ጊዜ ብዙዎች በሱ አመኑ ይላል። ነገር ግን ያመኑትን አይሁድ ኢየሱስ ምን አላቸው? አቤት እዛ ጋ እኮ እኛ አብረን የምናገለግል ብንሆንና ስም የምንመዘግብ አባላት የምንመዘግብ ብንሆን ኖሮ በጣም በኢየሱስ እንሰናከል ነበር። ምክንያቱም ኢየሱስም ያመኑትን አይሁድ ምን አላቸው? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እዛ ጋር ተጣሉ። እንዴት ነው አርነት የምንወጣው? እኛ ለማንም ባሪያ ሆነን አናውቅም አሉ። የሚገርመው ነገር እዛው ምን አላቸው? እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። እንዴት አወቅክ አሉት። አይ እሱ ከመጀመሪያ አውቀዋለሁ፣ ነፍሰ ገዳይ ነው። እናንተም አሁን ልትገሉኝ ትፈልጋላችሁ። አሁን ፍላጎታችሁ እኔን ማመን ሳይሆን መግደል ነው አላቸው። ተከራከሩት። በኋላ ግን ሲያረጋግጡ እጅ ከፍንጅ ሲያዙ ሊወግሩትም ድንጋይ ያነሱ፣ እሱም በመካከላቸው አልፎ ሄደ ብሎ ያልቃል ክፍሉ። ስለዚህ አመን ብለው የመጡ ሰዎች ናቸው ይህንን የሚሆኑት። ስለዚህ እምነት ሁሉ እኩል ዋጋ የለውም በጌታ ኢየሱስ ፊት ማለት ነው። ከህይወት ጋር የሚያገናኝ፣ ወደ ድነት የሚያመጣ፣ ወደ ዳግም ልደት የሚያመጣ፣ ወደ የዘላለምን ህይወት ጋር የሚያነካካን፣ ከመንፈስ ቅዱስ ጋር የሚያነካካን እምነት ነው ትክክለኛው እምነት ማለት ነው። እግዚአብሔር የተመሰገነ ይሁን።